መድፈኞቹ ቤተሰቦች፣ እንደምን አላችሁልኝ? አርሰናል ኢንፎ ተመልሷል። በዝውውር መረጃዎች ነው የመጣ ነው። ቶሎ ቶሎ የዝውውር መረጃዎች እየሰራ እንዳልሆነ ይታወቃል። ጨዋታዎች ቶሎ ቶሎ መደራረብ እየመጣ ስለሆነ pre-match ኦችና press conference ኦችን ስንሰራ ከ transfer news እየራቅን እንደሆነ ታውቆኛል። ግን የጥር የተጫዋች ዝውውር ነውና ዳግም ቶሎ ቶሎ ለመምጣት ሞክራለሁ። ዛሬ አየር ላይ ያሉ ወይም ደግሞ የተለያዩ አውሮፓ ሚዲያዎች ስለ አርሰናል የጻፏቸው የሚገኙ የተጫዋቾችን ዝውውር እንመለከታለን። በእቅድ አንድና በእቅድ ሁለት እያደረግን እንዲሁም ደግሞ የትኛው ዝውውር የመሳካት እድል አለው እያልን ሁለት ቦታዎች ላይ focus እናደርጋለን። የመስመር አጥቂና የፊት መስመር አጥቂ ላይ ኦማር ማርሙሽን ከፍራንክፈርት ግብፃዊን international ወደ አርሰናል የሚያደርገውን ዝውውር እንመለከታለን። እሱኛው ዝውውር ማይሳካ ከሆነ አርሰናል plan B አለ ታኬፉሳ ኮባን፣ እሱንም ከሪያል ሶሲዳድ እነግራችኋለሁ። ማቲያስ ኩኛ የወልቭሱ የፊት መስመር አጥቂ የአርሰናል target man ሆኗል። እሱ ዝውውር ማይሳካ ከሆነ ደግሞ ሁለተኛው ኢቫን ፈርጉሰን ከብራይተን የማስፈረም እድል አለው። ሌላም ከአርሰናል የመውጫ በር ላይ ያለው ተጫዋቾች እነማን ናቸው? እሱን እያስቃኟችሁ ምቆይ ይሆናል ማለት ነው። የመድፈኞቹ ቤተሰቦች አብራችሁኝ ቆዩ። በዚህ የተጫዋቾች ዝውውር ዜና አብራችሁኝ ስትቆዩ እነዚህን ትሰማላችሁ። ከመግቢያው ሙዚቃ በኋላ ዳግም መለሳለሁ። አሁን በማነሳቸው አራት ዝውውሮች ውስጥ በጣም ጥልቅ የሆነ ዜናዎች ወይም ደግሞ አርሰናል በጣም የገፋበት ዝውውር የለም ለእናንተ ለመግለጽ ያህል። እናም እስከ ምንጮቻችን ነው እንግዲህ መረጃዎችን ማቀርብላችሁ ማለት ነው። ገና በጣም rumors ናቸው። Rumor ብቻ ሳይሆን ደግሞ በጣም ለጋ rumor ናቸው እንደሆነቱ ማለት ነው። እና በጣም የገፋበት ተስፋ የሚጣልበት ዝውውር የለም፣ ግን መረጃዎች እየወጡ ስለሆነ ለእናንተ ከማድረስ አንጻር ነው። መጀመሪያ የምንመለከተው የኡማር ማርሙሽን ዝውውር ነው። በዚህ ውድድር ዓመት በአምስቱ የአውሮፓ ሊጎች በጣም አስደናቂ የሆነ ተጫዋች ጥሩ ብትባሉ ቡካዮ ሳካ፣ ሞሳላ ትሉና ሶስተኛ ላይ የምትጠሩት ተጫዋች በእርግጠኝነት ኦማር ማርሙሽ ነው። የኢንትራ ፍራንክፈርት ግብፃዊ የ25 ዓመት ወጣት በዚህ ውድድር ዓመት በጣም ሲበዛ አስደናቂ ጊዜ እያሳለፈ ነው የሚገኘው። 13 ጎሎችና 8 assist ኦች አሉት። ሊቨርፑል የልጁ በጣም ፈላጊ ነው፣ ከአርሰናልም በላይ ይባላል ብዙ ጊዜ ማለት ነውና ፍራንክፈርት በነፃ ነበረ ማግኘት የቻለው 2023። አሁን ከኮንትራቱ ላይ 2 ዓመት ከግማሽ በላይ ይቀረዋል። አርሰናል የኦማር ማርሙሽ ፈላጊ ሆኖ ብቅ ብሏል ነው እንግዲህ እየተባለ የሚገኝ። የዚህ ግብፃዊ ተጫዋች ለረዥም ጊዜ የሚቆይ የማርቲኔሊ እንዲሁም ደግሞ የዚህ የውድድር ዓመት ማለት January የቡካዮ ሳካ ምትክ ሆኖ መቆየት ይችላል ተብሎ የሚጠበቀው ግን ደግሞ በጣም ውድ ከሚባሉ transfer ላይ ከሚገኙ ተጫዋቾች እንደ አንዱ ነው። ከቢልድ ጋር ሰሞኑ ቆይታ ነበረውና ስለ ዝውውር ቢልድ ጠይቆት በዚህ የውድድር ዓመት ከፍራንክፈርት ጋር እንደሚቆይ ነው መናገር የቻሉ። ለደጋፊዎቹ ቃል ምገባው ነገር ሁሉም ነገር እንደምሰጣቸው ነው። አንድ ጨዋታ ለእነሱ የሚያስፈልገውን ነገር ሁሉ እሰጣለሁ። ስለ ዝውውር አላስብም። አሁን እዚህ ነኝ፣ እያንዳንዱን ደቂቃ enjoy ማድረግ እፈልጋለሁ በማለት ነው ለቢልድ ጋዜጠኞች መግለጽ የቻለውና ዝውውሩ በዚህ ጥር የመሳካት እድሉ ለእኔ እንደ ግል ከጠየቃችሁኝ በጣም ከባድ ነው የሚሆነው። ምክንያቱም በዚህ የውድድር ዓመት እንዳልኳችሁ አስደናቂ ከሚባሉ የመስመር አጥቂዎች ውስጥ እንደ አንዱ ነው። 25 ዓመቱ ላይ የሚገኙ peak ኡ ላይ ነው ያለ ተጫዋች ነው። ፍራንክፈርት በነፃ ቢያገኘው በጣም ጠርቀም ያለ ዝውውር አገኝበታለሁ ብሎ ከሚያስባቸው ተጫዋቾች እንደ አንዱ ከሆኑ ተጫዋቾች ውስጥ ነው። ብዙ በጣም በብዙ የሚጠበቅ ተስፈኛ ተጫዋች ነው እና በቀላሉ የሚገኝ ዝውውር አይመስልም። አርሰናል ግን አይኑን የጣለበት ተጫዋች ነው። ዝውውሩ የሚሳካ ከሆነ ወይም ደግሞ ዝውውሩ በጣም upgrade እያደረገ የሚመጣ ከሆነ ብዙ መረጃዎችን ለእናንተ የምናቀርብ ይሆናል። ግን አሁን ባሉት መረጃዎች ውስጥ በተለይ ደግሞ ይህን መረጃ ይዞት የመጣ ቲም ኒውስ የሚባል አንድ ለለንደን ሚዲያዎች የሚቀርብ መረጃ ነው። ከቢልድ ሰዎች ሰማሁት። ቢልድ እስካሁን አልዘገበውም፣ ለማየት ሞክሬ ነበረ። ከቢልድ ሰዎች ሰማሁት ብሎ ነው መረጃውን ያወጣው። ግን ኦማር ማርሙሽ አሁን በአርሰናል እይታ ውስጥ የገባ ነው። ግን አርሰናል target one ካልተሳካለት ወደ plan B እንደሚሄድ ሁልጊዜም የታወቀ ነው አይደለም። በብዙ አጋጣሚዎች ውስጥ እሱን ተመልክተናል። አንድ ተጫዋች ይፈልጋል፣ B C እያለ እዛ ቦታ ላይ ተጫዋች ይፈልጋልና ከኦማር ማርሙሽ ይሄኛው ዝውውር ግን የሚቀርብ ይመስለኛል። ታኬፉሳ ኮባን በጣም በጣም ድንቅ ተጫዋች ነው። ለረዥም ዓመታት ከተመለከትኳቸው ተጫዋች ነው። 23 ዓመቱ ነው። 23 ዓመት ስለሆነ ለረዥም ዓመት ስል ልስቁ ትችላላችሁ፣ ግን በጣም ወጣቱ ነው፣ ለጋው ነው። በላማሲያ አካዳሚ ተስፈኛ ሆኖ ተመልክቼዋለሁ በ pre-season ኦች። ከዛ በሪያል ማድሪድ ቤት ተመልክቼዋለሁ። ሪያል ማድሪድ በውሰት ሰጥቶት ተመልክቼዋለሁ። ታኬፉሳ ኮባን በሁለቱም team ኦች ውስጥ ነበረ። በስፔን በጣም ተስፈኛ ስለሆኑ ሁለቱም ቡድኖች መሸጥ አይፈልጉም ነበር የእነሱ ንብረት በነበረበት ጊዜ ታኬፉሳ ኮባንን እና በውሰት ይሰጡት ነበር። በሊጉ በውሰት በሄደባቸው ክለቦች ሁሉ በጣም ሲበዛ አስደናቂ ነው። ለብቻው ስለዚህ ተጫዋች ፕሮግራም እንሰራላችሁ ይሆናል። በሪያል ሶሲዳድ በጣም አስደናቂ ጊዜ ነው እያሳለፈ የሚገኘው። አሁን ሪያል ሶሲዳድ ነው የሚገኘው። አርሰናል የኦማር ማርሙሽ ዝውውር ማይሳካ ከሆነ ወደ ታኬፉሳ ኮባን ነው የሚያመራው ይላል የአንድ የጃፓን ጋዜጠኛ ነው ማርኮ ሞላ የሚባል።
ጃፓናዊ ከመሆኑ አንጻር ታኬፉሳ ኩቦን ለሜል ስፖርት ነው መረጃውን የጻፈው። መጀመሪያ ትዊተር ላይ post አደረገው። ከዛ post ኡን ወደ ዴይሊ ሜሎች አጋሩት ማለት ነው። እና በጣም versatile ነው። የውል ማፍረሻው ደግሞ በጣም የሚገርም ነው። 49.7 ሚሊዮን ዩሮ ነው የውል ማፍረሻው ማለት ነው። ደግሞ በጣም የሚደንቀው ነገር የስፖርቲንግ ማለት ሪያል ሶሲዳድ እና አርሰናል በጣም ጥሩ የሚባል የተጫዋቾች መሻሻጥን መግባባት አሏቸው። ኬረን ቴርኒ እዛ እንደቆየ ይታወቃል። ሚኬል ሜሪኖ አሁን ከዛ እንደመጣ ይታወቃል። ደግሞም ደግሞ ሮበርቶ ኦላቤ የ sporting director ኡ፣ የሪያል ሶሲዳድ sporting director በዚህ ውድድር ዓመት ከሪያል ሶሲዳድ ጋር ይለያያል እና ሲለያይ ወደ ሊሄድባቸው ወደሚችሉ ክለቦች አንዱና ዋናው አርሰናል ነው። የኤዱ ጋስፐር አንደኛና ቀጥተኛ ተተኪ ይሆናል ተብሎ የሚጠበቀው ሰኔ ላይ ሮበርቶ ኦላቤ ነው። እሱን ባለፈው ፕሮግራም ሰርቼላችኋለሁ። ሪያል ሶሲዳድ ከመሆኑ አንጻር የባስክ አካባቢ ሰው ነው። ከአርቴታና ከ coaching staff ጋር የመግባባት እድል አለው እና በሪያል ሶሲዳድ የሰራውን በጣም አስደናቂ ስራ በአርሰናል እንዲሰራ ይጠበቃል። እናም ጥሩ መግባባት አላቸው ይባላል ከአርሰናል ጋር እንዲሁም ደግሞ ከሚካኤል አርቴታም ጋር ማለት ነው። እና ይሄኛው ዝውውር የቀረበ ይመስለኛል። በሶስቱም ቦታዎች መጫወት ይችላል። በጣም versatile ነው። ከአጥቂ ጀርባ ላይ በደንብ ይጫወታል። Center of body mass ኡ አጭር ስለሆነ በጣም አሪፍ ነው። ኳሱን ሲገፋ ብዙዎች የጃፓኑ ሊዮናል ሜሲ ነው የሚሉት አይደለ? እና በጣም ድንቅ ነው። ሶሲዳድ ከሪያል ማድሪድ ባለፈው ውድድር ዓመት ያደረጉትን ጨዋታ የመመልከት እድል ከነበራችሁ ታኬፉሳ ኮባንን በደንብ ተመልክታችሁ ሊሆን ይችላል ብዬ አስባለሁ። ሁለተኛው የአርሰናል target ይሄኛው ይመስላል ማለት ነው። ከመስመር ተጫዋቾች ውስጥ የሁለቱ ነው እንግዲህ በደንብ እየወጣ የሚገኘው። ወደ አጥቂ ልምጣ። ማቲያስ ኩኛ ይሉታል ጃፓኖች፣ እንግሊዞች ማቲያስ ኩና ይሉታል። የወልቭሱ የፊት መስመር አጥቂ ማለት ነው። ከሰሞኑ ማንቸስተር ዩናይትድ ላይ በጣም አስደናቂ የኮርና ቅጣት ምት ስላገባ፣ የኮርና ኳስ ስላገባ በብዙዎች ውስጥ አይን ውስጥ እንደገባ ይታወቃል። ተጫዋቹ በአርሰናል የፊት መስመር ተጫዋቾች ውስጥ ተፈላጊ ነው ተብሏል። የአጥቂ ቦታ ላይ ተመሳሳይ ይዘት አለው ከገብርኤል ኢየሱስ ጋር ያጨዋወት መንገዱ ማለት በጣም drop አድርጎ የሚወጣ፣ ኳስ ይዞ ወደ ውስጥ የሚገባ እንጂ target man ሆኖ cross ኦች የሚጠብቅ አይነት አጥቂ አይደለም። ከኳስ ጋር በጣም intelligent ነው፣ ግን በጣም ተመሳሳይ character ነው ከገብርኤል ኢየሱስ ጋር እና አርሰናል ለምን እንደፈለገው እኔ እንጃ፣ ግን በጣም በጣም አስደናቂ ተጫዋች ነው። ወልቭሶች ተጫዋቹን በዚህኛው January መሸጥ አይፈልጉም። መሸጥ ከፈለጉ የሚሸጡት በሰኔ ተጫዋቹ ዝውውር ነው የተባለ። ግን ደግሞ ተጫዋቹን ለማቆየት እና ውድ ለማድረግ ደሞዙን ለመጨመር እያሰቡና ኮንትራት አርሰናል ከፈለገው በኋላ ኮንትራት ሊያቀርቡለት እንደሆነ ነው የተሰማ። ኮንትራቱ የ extend የማድረግ ወይም ኮንትራቱን የማራዘም ሳይሆን የደሞዝ ጭማሪን ብቻ ያካትታል ነው የተባለ። ከ January እስከሚቀጥለው ክረምት ቢያንስ ደጎስ ያለ የወልቭስን ክፍያ እንዲያገኝ ማለት ነው። የአርሰናል ሰዎችና የተጫዋቹ ካምፕ ሙሉ በሙሉ ተስማምተዋል ነው እንግዲህ መረጃዎቹ እየተባለ የሚገኘው ማለት ነው። ሙሉ በሙሉ በሚባል ደረጃ ማቲያስ ኩና ወደ አርሰናል መምጣት ይፈልጋል ነው የተባለ። ከኢፕስዊች ታውን ጋር በነበረው ጨዋታ ላይ ባሳየው መጥፎ ባህሪ ሁለት ነው ሶስት ጨዋታዎች ያህል ቅጣት ደርሶበታል። ከዛ ይመለሳል። በዚህ ውድድር ዓመት በ18 ጨዋታዎች ውስጥ 10 ጎሎችን ማስቆጠር ችሏል። በጣም አስደናቂ ተጫዋች ነው። ገና ወጣት ነው፣ ግን ብዙ ክለቦችን ረግጧል። እንግዲህ ሲዮን በ2017-18 ሲዮን ነበረ የስዊዘርላንዱ ክለብ። ከዛ በ15 ሚሊዮን ዩሮ 2018-19 season ላይ አርቢ ሌፕዚግ አስፈረመው። እዛም አንድ ዓመት ብቻ ነበር መቆየው። ለሄርታ ቤርሊን በ18 ሚሊዮን ዩሮ እንደገና ተሸጠ። 2019-20 ማለት ነው። ሄርታ ለአትሌቲኮ ማድሪድ በ35 ሚሊዮን ዩሮ 2021-22 season ላይ ሸጠው። አትሌቲኮ ማድሪድ ላይ ነው የማውቀው። አትሌቲኮ ማድሪድ ላይ ብዙ ጥሩ ተጫዋች አልነበረም፣ ያን ያህል የሚባል አልነበረም። ቦታውንም ለማቆየት ትግል ውስጥ ነበረ። አንድ ዓመት ከቆየ በኋላ በውሰት ወደ ወልቭስ መጣ። 2022-23 season ላይ ከወልቭስ ጋር በጣም ጥሩ ጊዜ ስለነበረው ወልቭስ 2023-24 season ባለፈው የውድድር ዓመት መጀመሪያ ላይ በ50 ሚሊዮን ዩሮ ማስፈረም ቻለ ማለት ነው። አንድ የሚጠቁመን ነገር እንዴት transfer market ኡ የእሱ market value እንዴት እየጨመረ እንደመጣ ነው። 15፣ 18፣ 35 ብሎ 50 ላይ ነው የደረሰ። አሁንም ከዛ በላይ ከፍ ሊል ይችላል ማለት ነው። ግን በ January ሌላ ለማግኘት አስቸጋሪ ተጫዋቾች ውስጥ እንደ አንዱ ነው ማቲያስ ኩና ብዬ በእርግጠኝነት መናገር እችላለሁ። ግን አርሰናል ማቲያስ ኩናን የማይፈልገው ከሆነ plan B ው አለ፣ ኤቫን ፈርጉሰን የብራይተኑ የፊት መስመር አጥቂ ማለት ነው። እሱን ግን የማግኘት እድሉ በጣም ሰፊ ይመስለኛል። ፉላምና ዌስትሃም ጋር መፎካከር ይጠበቅበታል ወይም የተሻለ ነገር ማቅረብ አለበት። መረጃው የቶክ ስፖርቱ ቢን ጃኮብ ነው። ትዊተሩን check ብታደርጉ አሁንም አለ የቢን ጃኮብ። 20 ዓመቱ ላይ ነው የሚገኘው። በጣም ጥሩ ጊዜ ነበረው ከሮበርቶ ዲዘርቢ ጋር ባለፈው የውድድር ዓመት በጣም ጥሩ ጊዜ ማለት ነው። በ18 እና በ19 ዓመቱ ለብራይተን በጣም ድንቅ ነበረ። በዚህ የውድድር ዓመት ግን ፋቢያን ሁዝለር ወደ ቡድኑ ከመጡ በኋላ የእሳቸው ምንም አይነት ፍላጎት የለውም። እንደዚህ አይነት target man የ box ተጫዋች አይፈልጉም። ቀጥተኛ box ተጫዋች ነው። በቀጥተኛ የ box ተጫዋች ነው።
Old fashion የሚባል striker ነው። ልክ እንደ ኤርሊንግ ሃላንድ አይነት ማለት ነው። በዚህ ውድድር ዓመት ሁለት ጨዋታዎች ብቻ ነው የጀመረ፣ አንድ ጎል ብቻ ነው ያስቆጠረው። October ላይ ወልቭስ ላይ ያስቆጠረው ጎል ብቻ ነው ያለ ማለት ነው። ፋቢያን ሁዝለር፣ ዳኒ ዌልቤክን፣ ጃኮ ፔድሪን፣ ጆ ፔድሪን የሚያስቀድሙት። ክረምት ላይ ደግሞ የራሳቸው ፊርማ የነበረው ጆርጂኖ ሩተር አለ፣ ይቅርታ፣ ጆርጂኖ ሩተር አለ። ስለዚህ እነዚህን ተጫዋቾች ያስቀድማሉ ከኤቫን ፈርጉሰን ይልቅ ማለት ነው። እና ምንም የመጫወት ጊዜ እያጣ ስለሆነ በቀላሉ ሊወጡ ከሚችሉ ተጫዋቾች ውስጥ እንደ አንዱ ነው ብለን ማንሳት እንችላለን። አርሰናል በቀላሉ የሚያገኘው ይመስለኛል ኤቫን ፈርጉሰንን በቀላል ገንዘብ፣ ደግሞ ሌላ አይነት ባህሪ ከገብርኤል ጄሱስ እና ከካይ ሃቨርትዝ የተለየ ባህሪ ያለው አጥቂ ማስፈረም ይችላል። ደግሞም 20 ዓመቱ ነው፣ ገና ለጋ ነው። ብዙ የሚጠበቅ ብሪታናዊ የ Scottish ተጫዋች ነው እና አየርላንዳዊ ነው፣ I think አየርላንዳዊ ነው እና ይሄኛውን ተጫዋች ግን የማግኘት እድል ያለው ይመስለኛል። ሁለት ተጫዋቾች ከአርሰናል መውጫ በር ላይ ናቸው በዚህ January ላይ ማለት ነው። አንደኛው ኬረን ቲርኒ ነው። ይሄ የ27 ዓመት ተጫዋች ሴልቲክ እንደነበረ ይታወቃል። 2019 ላይ፣ አዎ፣ በ25 ሚሊዮን ዩሮ ነው ከሴልቲክ አርሰናል ማስፈረም ችሎ የነበረው። ሴልቲክ በድጋሚ ልጁን ማግኘት ይፈልጋል ወይም ደግሞ ማስፈረም ይፈልጋል። አሁን በጥር የተጫዋች ዝውውር በውሰት ወስደው ክረምት ላይ አርሰናል ተጫዋቹን በነፃ ያጠዋል። አንድ ዓመት extend የማድረግ መብት አለው አርሰናል፣ ግን ያን ማድረግ ማይፈልግ ከሆነ በነፃ ያጠዋል። ያኔ ሴልቲክ በነፃ ማግኘት ይችላልና ብልጥ የሆነ መንገድ ነው ሴልቲክ የተከተለ፣ ደግሞ የሚያገኘው ይመስላል። ሚኬል አርቴታ ኬረን ቲርኒን ብዙ እድል የሚሰጡት አይመስለኝም። በተለይም ሪኮ ሊዊስ ስላለው ብዙ ጊዜ የመጣበት የማንቸስተር ሲቲው የመስመር ተከላካይ ወጣቱ ሊዊስ ስኬሊ ሊዊስ በዚህ ቦታ ላይ እየተጫወተ ስለሚገኝ እሱን እያስቀደሙ ይገኛሉ። ሌላኛው የመውጫ በር ላይ ከአርሰናል ካሉት ያኩብ ኪቪዮር ነው። ኦሎምፒክ ማርሴ የሮበርቶ ዲዘርቢ ቡድን የኪቪዮር ፈላጊ ሆኗል። ከዚህ በፊት የጣሊያን ቡድኖች ነበር አብዝተው የሚፈልጉት ኪቪዮርን። አንዳንድ ጊዜ ቦሎኛ ራሱ፣ ከዛ በፊት ቀደም ብሎ ደግሞ ሚላን ይፈልጉት ነበር። አሁን ግን በጥር ተጫዋች ዝውውር ውስጥ ኦሎምፒክ ማርሴ የተጫዋቹ ፈላጊ ሆኖ ብቅ ብሏል። አሁን የ transfer window ለሚጽፉ ጋዜጦች ላይ ያለው ትልቁ የአርሰናል news እነዚህ ተጫዋቾች ናቸው። መረጃዎቹ እንዲደርሷችሁ ነው ይዤ የመጣው። አመሰግናለሁ። መልካም ቀን ይሁንላችሁ።